ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? በምዕራብ ወለጋ ባምቦ በምትባል አንድ የገጠር ከተማ ውስጥ ቤተ እስራኤሎች እንደሚኖሩ መረጃ ደርሶናል። ለመረጃው ማጠናከሪያ ያህል ከቦታው ቄስ ከሆኑት አቶ አዳነ ካሰ ጋር ቃለ መጠይቅ አድርገናል። አብራችሁን እንድትቆዩ በአክብሮት ምጋብዛችሁ ከሬዲዮ ሞዲ ዳዊት ጀግኔ ነኝ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
እንኳን አደረሰ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን። ምታ እጄን ምታ፣ ቃል ግባ እጄን ምታ፣ በልምታ ምታ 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 እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ አባቱ ያስተማረው።
ውድ የሬዲዮ ሞዲ ታዳሚዎቻችን ፕሮግራማችን እንደቀጠለ ነው። አሁን ደግሞ በቀጥታ ወደ ቃለ ምልልሱ እናመራለን። አብራችሁን ቆዩ።
ሄሎ፣ ጤና ይስጥልኝ ቄስ አዳነ፣ እንደምን አሉ?
እግዚአብሔር ይመስገን፣ ሰላም አደራችሁ።
ደህና፣ እግዚአብሔር ይመስገን። እንዴት ነው? ወደ ቃለ መጠይቁ ከመመላለሳችን በፊት ቀደም ብዬ ፈቃደኛ ስለሆኑ በግሌ እና በአድማጮች ስም ላመሰግነው እወዳለሁ። የመጀመሪያው ጥያቄ ኦሮሚያ ክልል በምዕራብ ወለጋ ዞን ባምቦ ወረዳ አካባቢ ነው የምትገኙት አይደለም?
በባምቦ ወረዳ።
ምን ያህል ጊዜያችሁ ነው ወደዛ አካባቢ ከመጣችሁ?
ማለት እኔ በዛ ሰዓት የ6 ዓመት፣ የዛሬ 6 ዓመት ነበርኩ ማለት ነው። በ77 ማለት ነው። ወደ ኦሮሚያ ስገባ እናትና አባት ይዞ ሲገቡ እኔ የ6 ዓመት ህፃን ነበርኩ ማለት ነው።
ምን ያህል ቤተ እስራኤሎች አሉ እዛ አካባቢ በምዕራብ ወለጋ ባምቦ?
በባቦ ገንቤል ወረዳ
አዎ።
ያሉት ቤተ እስራኤሎች አጠቃላይ ከነ ህጻናት 261 ቤተሰቦች ናቸው።
261 አባወራ ቤተሰቦች ማለት ነው።
አባወራ ሳይሆን ከነ ጠቅላላ ቤተሰብ ማለት ነው።
በአጠቃላይ።
በአጠቃላይ በሁለቱም ሲናጎግ ወይም በሁለቱም ጸሎት ቤት ውስጥ የሚገኙት 161 ቤተ እስራኤሎች ናቸው ከነ ህጻናት።
የእስራኤል መንግስት እዛ መጥቶ ተወካዮች ልኮ አይቷችኋል፣ ጎብኝቷችኋል?
እስካሁን ያየን የጎበኘን የለም።
ቤተ እስራኤሎች እዚህ አካባቢ በምዕራብ ወለጋ ባምቦ ወረዳ ዞን እንደምትገኙ የሚያውቅ ሰው አለ? ቤተ እስራኤል የሆነ እስራኤል ሀገር ውስጥ ያለ?
እንግዲህ እሱን አላወቅንም። እኛ ብቻ 34 ዓመት እዛው መኖራችን ነው የምናውቀው። እስካሁን ድረስ ከማንኛውም አካል ጋር ግንኙነትም የለንም። እኛም በነበርንበት ቦታ የተለያየ ስያሜ ሲሰጠን ስለነበር ከማንኛውም ሰው ግንኙነት አልነበረንም እዚህ ኦሮሚያ ውስጥ ነው።
ከዚህ በፊት ሌላ ቦታ ነበራችሁ? መጀመሪያውንም እዚሁ ነው የነበራችሁት?
ከዚህ በፊት በሰሜን ወሎ ዋግኽምራና በሰሜን ወሎ መቄት ወረዳ ውስጥ ነው እነዚህ ሰዎች በአንድ ላይ አሁን የሰፈርነው ቤተ እስራኤሎች ማለት ነው።
ቤተ እስራኤሎች በብዛት በተለይ እስራኤል ሀገር ወደ እስራኤል ሀገር የመጡና እስራኤል ሀገር ውስጥ በአሁኑ ሰዓት የሚኖሩ ኢትዮጵያን ቤተ እስራኤሎች ወደ 150,000 አካባቢ ይጠጋሉ ነው የሚባለው እና አብዛኞቹ ከጎንደር አካባቢ ከወልቃይት ነው የመጡት። እናንተ በዛ አካባቢ አልነበራችሁም? አሁን የእስራኤል መንግስትም ሌሎች ቤተ እስራኤሎች እዚህ ሀገርም የሚኖሩ ጎንደርና ወልቃይት አካባቢ ነው ቤተ እስራኤሎች ያሉ ብለው ነው እንጂ የሚያምኑት። አሁን በምትነግረኝ በምዕራብ ወለጋ ዞን ባምቦ ወረዳ አካባቢ ቤተ እስራኤሎች ስለመኖራቸው የሚነገር ነገር የለም፣ እውቅናም ያለም አይመስለኝም። እንዴት ይሄ ነገር ሊሆን ቻለ? ቤተ እስራኤሎች እንግዲህ አንድ አካባቢ ነው የሚኖሩት ነው የሚባለው። የእስራኤል መንግስትም እስከ ዛሬ ድረስ ካመጣቸው ቤተ እስራኤሎች በጎንደር አካባቢ እንዳሉ ነው እውቅናና መረጃ ያለው። የእናንተ ወደ ምዕራብ ወለጋ መሄዱ ምንድን ነው ምክንያቱ?
ወደ ምዕራብ ወለጋ መሄዱ ምክንያቱ በ1977 ዓመተ ምህረት የድርቅ የአየር መዛባት ጉዳይ ነበረ። በዛን ሰዓት በጊዜው የአፈሳ ስርዓት በነበረበት ሰዓት የደርግ መንግስት ወስዶ በ77 ወደ ምዕራብ ወለጋ ነው ያስቀመጠ።
ከዛ በፊት የት ነበራችሁ?
ከዛ በፊት አሁን ቅድም እንደጠቀስኩልህ ዋግምራ ውስጥና ሰሜን ወሎ በመቄት ውስጥ ነው የነበርነው። መቄት ወረዳ በሚባል አካባቢ።
እና እናንተ አሁን በምዕራብ ወለጋ ያላችሁ ቤተ እስራኤሎች ጎንደር ውስጥ ወልቃይት ጠገዴ አካባቢ ቤተ እስራኤሎች መኖራቸውን ታውቁ ነበር?
በጣም ይርቃል። ይሄ ቦታ አሁን ወልቃይትም ሆነ ጎንደር በአካል አናውቀውም፣ ግን በወሬ ደረጃ በጣም ይርቃል ለእኛ ማለት ነው። ለእኛ አካባቢ እኛ ያለነው ሰሜን ወሎ ነው፣ ዋግምራና መቄት ወረዳ ማለት ነው። የምጠራልኝ ደግሞ ጎንደርና ወልቃይት ደግሞ በጣም ይርቃል ከኛ። ወደ እንሰማለን።
አዎ ሩቅ መሆኑን ያውቃለሁ። ግን እንዴት ነው ወደ እስራኤል ሀገር ይመጣሉ የሚባል ወሬ ሰምታችሁ ከሆነ ወይም ከሰማችሁ ግንኙነት ለመፍጠርና የእናንተን ወደ እስራኤል ሀገር የመምጣት ሁኔታ ለመፍጠር የጀመራችሁት ወይም ያሰባችሁት መንገድ ነበር በወቅቱ? ምክንያቱም አሁን እናንተ ስላላችሁበት የምዕራብ ወለጋ ቤተ እስራኤሎች የእስራኤል መንግስትም እዚህ ያሉ ቤተ እስራኤል ኢትዮጵያኖችም የሚያውቁት ነገር የለም እና እናንተ ይህን ግንኙነት ለመፍጠር ያደረጋችሁ ጥረት ነበር በወቅቱ?
እሱ በወቅቱ አልነበረንም። ማለት በጊዜው በ77 ከዛ ስንወጣ ይሄን እኔም እንደነገሩ ህፃን ብያለሁ እና እናትና አባቶቻችን ደግሞ ገበሬዎች ናቸው። ከማንኛውም information አያገኝም። በጊዜው ለምን ነፍስ አድን ጊዜ ነው የነበረው፣ ወደ ሰፈራ የመሄድ ጉዳይ ነበር። በወቅቱም information የላቸውም። ይሄ ካለው ጥሪውንም አልሰሙ። በጊዜው የነበረው ነፍስ አድን ነው። ለምን ያው ሰርቶ የመብላትና እህል ወዳለበት መሄድ መሰደድ ነው የነበረው በጊዜው።
ጥሩ። አሁን በአሁኑ ሰዓት እዛ በምዕራብ ወለጋ አካባቢ ወደ 260 ቤተሰቦች ነው ያለ ነው ብለኸኛል። በምንድን ነው የምትተዳደሩት? በአካባቢያችሁስ ቤተ እስራኤል ስለመሆናችሁ አካባቢው ያውቃል? ተጽዕኖ ያደርግባችኋል? ምን አይነት ችግሮች አሉ? በአጠቃላይ እንዴት ትስተዳደራላችሁ?
የምንተዳደረው በግብርናና በብረት ስራ፣ በሸክላ ስራ ነው የምንተዳደረው። አካባቢውም ቤተ እስራኤል መሆናችንን ያውቃል። ቀበሌውም፣ ወረዳውም፣ ዞኑም፣ ክልሉም ፌዴራልም ድረስ ያውቀናል። ይህም ደግሞ በሰላም ጉዳይ በእርግጥ ልጆቻችን ነጻ ትምህርት ዕድል የላቸውም። በማህበራዊ ኑሮ እነሱ ጋር አንድ ላይም አይደለንም። ለብቻችን ነው። ሰው ቢሞትብንም ብቻችን ነው የምንቀብረው። ከኛ አይመጡም፣ እኛም ከእነሱ አንሄድም። እስከዚህ ድረስ ነው ያለው ጥላቻ። እንኳን አይደለም እናቶቻችን ውሃ መቅዳት አይችሉም። ወፍጮ ማስፈጨትም አይችሉም። ወፍጮ ቤት ከሄዱ ፊት እኛ እናስፈጭ ታረክሱብናላችሁ ይሏቸዋል። ውሃ ለመቅዳት ሲሄዱ ደግሞ ፊት እኛ እንዳ ታረክሱብናላችሁ ይሏቸዋል። እንደ አካለም ደግሞ በልታችሁናል በማለት ደግሞ እንደዚሁ ጠልፈው ወስደው ማሪ ትሽበት በማለት አንዲት ፈላሻ በልታው አንዲት አይሁድ በልታው በልቶት በማለት አንዳንድ ሰዎች በማዕከላችን የተገደሉም አሉ። ወረጣቸውን ውስጣቸውን ታጭተው እንዳይናገሩ ምላሳቸውን ተሰንጥቀው የሞቱም አሉ ከኛ ውስጥ ማለት ነው። ተደብድበው ደግሞ አድረው ይቅር ሲሉ አድረው ጠዋት የሚለቀቁ አሉ፣ ሌሊት የሚለቀቁ አሉ። እነዚህ ለምስክርነት የሚቀርቡ ሰዎችም አሉ እና በማህበራዊ በኢኮኖሚ ደረጃ እኛ እነሱን ማገዝ እንችላለን እንጂ እነሱ እኛን አያግዙንም። በኢኮኖሚ ደረጃ ካለን የስራ ሙያ በንብረትም እኛ አለን፣ ግን ያጣነው መብት ብቻ ነው። ነፃነት፣ ልጆቻችን በነፃነት አይማሩ፣ እናቶቻችን በሰላም ወጥተው አይመጡም። ወንድሞቻችንም እንደዛው በመንገድ ይጠለፋሉ። ሸክላ እንኳን ተሸክመው ከሄዱ ከመንገድ ላይ ይሰብሩባቸዋል። ትከሻቸው ላይ ተኩስ ያደሩትን ምጣድም ይሰብሩባቸዋል። ይሄ በጊዜው ለመንግስት ማመለከት፣ መንግስት ደግሞ የወረዳው ጸጥታ አስተዳደር ቢሮ፣ የወረዳው ፖሊስ ቢሮ፣ የወረዳው አቃቢ ሕግ ቢሮ መጥቶ እባካችሁ ተው፣ እነኚህ ቤተ እስራኤል ማለት ለእነሱ ተከፉ እንጂ የእነሱ መሰደድ እኛ ዓለም ዛሬ የደረስበት ደረጃ ላይ የደረስነው እነሱ በመሰደዳቸው ነው። ጥበብን ይዘው ስለተሰደዱ ነው። እባካችሁ በቤታቸው ባለው ሸክላ እየበላችሁ፣ እነሱ በሰሩት ሸክላ እየበላችሁ በሉና ተውሉ እባካችሁ፣ እነሱ የሰሩትን ጨርቅ እየለበሳችሁ በሉና ተውሉ እባካችሁ ብሎ በተደጋጋሚ ለማስተማር ሞከረ። ግን ህዝቡ የዚህ ግንዛቤ መጨበጥ አልቻለም። ጉዳዩ እንደውም እየጠነከረብን ሄደ።
በመንግስት በኩል ግን ምንም አይነት ተቃውሞ የለም። መንግስት እንደውም በተቃራኒ ህዝቡን ለማሳመንና ከእናንተ ጋር ተስማምቶ ተዋህዶ እንዲኖር ነው መግለጫ የሚሰጠው። ከዛ በተጨማሪ ደግሞ እናንተ በሸክላ ስራ በእርሻም ነው የምንሰራው የምንተዳደረው ብልሃል። የእርሻ ምርታችሁን፣ የሸክላ ምርታችሁን፣ የተለያዩ የቢላ ወይም ደግሞ መዶሻ፣ አካፋ የመሳሰሉትን ነገር ገበያ ይዛችሁ ስትወጡ ከእናንተ ነው የሚገዙት።
ከኛ ነው የሚገዙት።
ይህን ግዢ ሲያደርጉ ምን አይነት ግንኙነት ነው ያለው? በዚህም ጭቅጭቅ አለ፣ ስድብ አለ ወይስ በሰላም ነው ገበያው የሚከናወነው?
እንግዲህ ወንዶች አባቶቻችን የራሳቸውን የእጅ ስራ ውጤት ይዘው በሚወጡበት ሰዓት ብዙም ጭቅጭቅ የለውም። ግን እናቶቻችን ለምሳሌ ሸክላ ይዛ ከወጣች አጋጣሚ ለማማሸት ወስዳ ከተሰበረባት ሌላ ሰዓት ሌላ ወጣት ይዛ መታ ሰባራውን ሸሽልኝ ብላ አስቀምታ አዘርፋ የምትሄድበት ሰዓት አለ።
ለፖሊስ ታመለክታላችሁ? እንደዚህ አይነት ጉዳይ ሲፈጠር ፖሊስ የሚወስደው እርምጃ ነበር? የወሰደውስ እርምጃ ነበር እስከ ዛሬ?
ምንም እኛ ብናመለክትም ያው ተስማሙ። ምን ጊዜም እስካሁን ድረስ ስናቀርብ ተስማሙ፣ እናስታርቃለን፣ እናስማማለን ነው የሚሉት። እንደውም በአንድ ወቅት 2008 ነሐሴ 29 ወቅት ማለት ነው በመንግስት አካል የሆነ የወረዳው በተቃራኒው ደግሞ ሌሎች እንደዚያ ሲያስተምሩ ወረዳ አስተዳደር እንደዚህ ሲያስተምር ህዝቡን ለግንዛቤ መስጫ ሲያስተምር ምክትሉ ደግሞ አማኑኤል ኦላና ይባላል። የገጠር ግብርና ቢሮ ኃላፊና የወረዳው ምክትል አስተዳደር ነው። የአንድ ሻምበል ወታደርና እሱ ስብሰባ አዘዘ። ክርስቲያኑን ለብቻ ሰበሰበ፣ ቤተ እስራኤሎች ለብቻ ሰበሰቡ ተባልነ። እኛን አጥር ውስጥ አስገባን። ካሁን በኋላ እናንተ ጥቂቶች ናችሁ፣ የእናንተ እምነት እየጠፋ ያለበት ሰዓት ነው። ወይ ወደ እስልምናው ዓለም ግቡ፣ ወይ ወደ ክርስትናው ዓለም ግቡ። ካሁን በኋላ እናንተ ብትሞቱም እኛ መሬት ለእናንተ የምንሰጠው ጉዳይ የለም። አንድ ይሁዲ ቢሞት ፀሐይ ይመታቸዋል እንጂ እንደው ፀሐይ የሚመታበት መሬት እንኳን አታገኙም፣ መጠመቅ አለባችሁ ብሎ ለ2008 ነሐሴ 29 ላይ በጣም ህዝባችን ሲያስጨንቀው ነው የዋለው። በዛን ሰዓት ግን እናቶቻችን አይደለም ቀርቶ መጠመቅ ይቅርና አንገቴን ሁለት ጊዜ ብትቆርጠኝ እንኳን ወደ ክርስትና እምነት አልመለስም፣ አልገባም። ለምን? የራሴ የሆነ ታሪክ አለኝ፣ የራሴ የሆነ ባህል አለኝ። ይሄ ደግሞ እስከ መጨረሻው ህገ መንግስቱን እንጠይቃለን አለ። መጨረሻ ላይ እሱ ግን በጊዜው ይቅርታ ጠይቆ ሄደ። እኔ አጉል ቦታ ላይ እንዳትወድቁ ብዬ ነው ብሎ ሄደ።
ይሄ የመንግስት ተወካይ ነው እንደዚህ ያላችሁ?
አዎ፣ የመንግስት ተወካይ አንድ ሻምበል መከላከያ ይዞ ማለት ነው ለማስፈራራት።
ካሁን በኋላ እንዴት ነው? ከዛ በኋላ ማለት ነው፣ ይሄ ነገር ተናግሮ ከሄደ በኋላ ያው ሰው ነው የማይታመም የማይሞት የለም። በቀብር ላይ የደረሰባችሁ ችግር አለ፣ ቦታ አንሰጣችሁም ብለው አንገላቷችኋል ወይስ በሰላም ነው ሁኔታው የሚከናወነው?
ከዛም በኋላ አንድ አዛውንት የ96 ዓመት አዛውንት በሚያዝያ 10 2009 በአመቱ ማለት ነው በጊዜው ታመው ሞቱብን። አዱኛው ሞላ ይባላሉ። ሁላችንም በዛን ሰዓት እስከዛን ድረስ እንግዲህ የግል ጥያቄው ለ32 ዓመት ብንታገልም መሬት እስካሁን አላገኘንም ነበር። ያው የራሳችን መሬት የሆነ ፊት የጋራ በሰፈራ መልክ የተከለለ የጋራ የሁሉም መቃብር ቦታ አልነበረ። እዛ ነው የሚቀበር ሰው። እኛ ግን ለብቻችን ይሰጠናል። ክርስቲያኑም ለብቻው ሲወጣ፣ ሙስሊም ለብቻው ሲወጣ፣ እኛም ለብቻችን ይከለልናል። ከዛን ጀምሮ ግን አልተከለለልንም። ከዛ 2008 2009 ሚያዝያ 10 ቀን ይህ ሰው ሲሞትብን ሁሉም ህዝብ የቤተ እስራኤል ህዝብ ወደ እግዚአብሔር ነው ያለቀስነው፣ ወደ እግዚአብሔር ነው የጮህነው። የት ቦታ ልንቀብር ነው ብለህ ወደ አሁን የቀበሌ ጸጥታ ደወለ። መከላከያ እንትን ፈጥኖ የወረዳ ፈጥኖ መጣ፣ ከበበ። ሌላ ከውል መሬት ላይ ሊቀብሩ ነው ወይም ከራሳቸው መሬት ላይ ይቀብራሉ በሚል እኛን ለማሳደድ ያክል በዛችን ቀብር ምክንያት አሳበው እኛን ወደ ተለያየ እምነት ለመመለስ የሚያደርጉት system ማለት ነው። ወዲያውኑ ያ ሽማግሌ ግን እግዚአብሔር ድምጻችን ሰምቶ ከተገነዘ በኋላ የተገነዘውን ፈታን፣ ተንቀሳቀሰ። ወረዳ መጥቶ አየ፣ ዞንም መጥቶ በአስገራሚ የእናንተ አምላክ ቅርብ ነው በሚል በቃ በአስገራሚ በአስደማሚ ሁኔታ አይዟችሁ፣ ምናልባትም ከሞተ እኛ ወደ ማዘጋጃም ቢሆን እንቀብራለን፣ አይዟችሁ ብሎ እንደገና አጽናንቶ ሄዱ። ያ ሰውም ተነስቶ አሁን ዛሬ በህይወት አለ። ሙቶ የነበረው ሰውዬ እየተባለ እስከ ዞን ድረስ ታሪኩ ይነገርለታል።
በጣም የሚገርም ነው። ከዚህ በተረፈ ሌላው ደግሞ ምንድነው ጠይቄ ያሰብኩት፣ አሁን እናንተ ወደ እስራኤል ሀገር ለመምጣት የምታደርጉት ጥረት አለ በግላችሁ? ማለትም ወደ አዲስ አበባ ብትመጡ አንድ ሰው ወክላችሁ ኤምባሲው የእስራኤል ኤምባሲ አዲስ አበባ ውስጥ ወደ ሾላ አካባቢ አለ። እዛ ሄዳችሁ ይህን ነገር ለማመልከት ኢትዮጵያን ተወካዮችም እዛ የሚሰሩ አሉ፣ እውቅና እንዲሰጧችሁና ወደ እስራኤል ሀገር እንድትመጡ ያደረጋችሁ ጥረት አለ ወይም ወደፊት የምታስቡት ነገር አለ?
እስካሁን ያደረግነው ጥረትም የለንም። መጥተን ሄደንም ደግሞ ለእስራኤል መንግስት ያመለከተ ለኤምባሲ ያመለከትነው ነገርም የለም። ለምን እዛ አንደኛ መረጃ የለንም። እንግዲህ ያለነው ገበሬዎች ነን ብያለሁ። ገበሬዎች ተዳደሩ በግብርና ነው። እዛ ሄደን እንግዲህ ሰው ሊኖር ይገባል። እኛ እዛ ቦታ ድረስ ሄደን ማንን እንደምንጠይቅ ግራ ስለሚገባን የግድ አንድ ተወካይ ሰው ሊኖረን ይገባል። ለወደፊቱም ቢሆን እግዚአብሔር እኛን ወደ ቤታችን ወደ ርስታችን የመመለሱ ሀሳብ ካለው እግዚአብሔር፣ ሁሉም ከእግዚአብሔር ነው።
እግዚአብሔር ራሱ መንገዱን ሊፈጥርልን ይችላል። ግን እኛ በሀሳባችን እስካሁን ድረስ የጀመርነው መንገድ የለም። ቅድም ያልነገርኩህ ነገር ግን በአሁኑ ሰዓት በሁለቱም ጸሎት ቤት የራሳችን የሆነ የመቃብር ክልል አለና ያው ሁለት ጸሎት ቤት ሰርተን ተቀምጠናል። በእምነቱ በኩል ያው ትንሽ ያለን ጉዳይ አንድ ያልጠቀስኩልህ ችግር አሁን ነሐሴ ሰኔ 20 አካባቢ የአምስት ቤተ እስራኤሎች ሙሜ ድልድይ ብዬ ቅድም ጠቅሼልሃለሁ አይደል? እዛኛው ሲናጎግ ላይ ክርስትና ሃይማኖት የተቀነባበረ 88,193 ብርና አንድ በሬ፣ እንደገና የቤት ጥምጣማቸው እንኳን የእናቶቻቸው ሳይቀር የቤት ዕቃቸው ሁሉ ተሰባብሮ በቀን ከቀኑ 6 ሰዓት አካባቢ ድብደባው ተፈጽሞባቸው እነዛን አምስቱንም ወደ ሆስፒታል ፖሊስ አደርሳለሁ አለ፣ ወሰደ። ወስዶ እንግዲህ ያሳክም አያሳክም አናውቅም። ወዲያውኑ እነዛም ሰዎችም ተመለሱ። አባገዳም መጣየ፣ ንብረታችን ይሄን ያህል ተዘርፏል ብሎን አሳወቁ። እናቶቻችን አባቶቻችን እስካሁን አልተመለሰም። እንደውም እየተጨመረ ነው ይሄ ድረስ ማለት ቅድም ያልጠቀስኩልህ ከሰቆቃው አንዱ ማለት ነው።
አሁን እኔ አንድ ልነግር የምፈልገው ነገር ቢኖር ከተቻላችሁ አቅሙ ካላችሁና ጥረት በማድረግ በተቻላችሁ መጠን ወደ አዲስ አበባ አንድ ሰው ሆነ ተባብራችሁ መታችሁ እስራኤል ኤምባሲ አለ አዲስ አበባ ውስጥ፣ እስራኤል ኤምባሲ ለማመልከትና እውቅና እንዲሰጣችሁ አድርጉ። እኔ አሁን የማደርግልህን ቃለ መጠይቅ እዚህ እስራኤል ሀገር ውስጥ ብዙ ሰው እንዲሰማ ነው የማደርገው። በሬዲዮ ስርጭቴ ያዳምጣሉ። መቼም አዲስ ነገር ነው የሚሆንባቸው ስለ ወለጋ ኦሮሚያ ክልል ቤተ እስራኤሎች ስለመኖራቸው ብዙ የሚያውቅ ሰው አለ አይመስለኝም። ስለዚህ በሬዲዮ ይተላለፋል። ይህን ነገር የእስራኤል ቤተ እስራኤሎች ይሰማሉ። ከዛ በተጨመረ አቅም ካላችሁ አዲስ አበባ መምጣት ሰው ወክላችሁ ከእናንተ አንድ ሰው አንተም ብትሆን ኤምባሲው ድረስ መጥታችሁ እውቅና እንዲሰጣችሁ ለማድረግ ሞክሩ። መንገዱ እንዲከፈትላችሁ ማለት ነው። ከዛ በተጨማሪ ደግሞ ጸሎት ቤት በፎቶግራፍ በፌስቡክ አይቻለሁኝ። የንጉስ ዳዊት ወይም ደግሞ ማጌን ዳቪድ የሚባለው የንጉስ ዳዊት መከላከያ ከጸሎት ቤቱ ላይ አይቻለሁ። እንደገና ደግሞ ይሄ የምታደርጓት ቆብ ወይም ኪፓ ይባላል በዕብራይስጥ፣ የንጉስ ዳዊት ምልክት ያለበት ኮከብ ህጻናቶችም አድርገው አይቻለሁ። አንተም አድርገህ አይቻለሁ። እንዲሁም ይሄ ታሊት የሚሉት አለ፣ በዕብራይስጥ ታሊት ነው የሚባለው፣ እንደ ነጠላ ነገር ጸሎት ሲደረግ የሚለብሱት። እሱን ከየት አገኛችሁት? ራሳችሁ ሰርታችሁ ነው ወይስ በሰው በሰው ያገኛችሁት ነገር ነው? በጣም የሚገርም ነው። ምክንያቱም ራቅ ብላችሁ ምዕራብ ወለጋ አካባቢ እንደዚህ አይነት ነገር ማየቱ የሚገርም ነው በጣም። አብዛኛው እንደዚህ አይነት ነገር እስራኤል ውስጥ ነው ኪፖ ወይም ቆቧን አድርገው በብዛት ጸሎት ቤት የሚሄዱ የሚለበሰው። እኔ እናንተ ግን ሳየው ወደ ጎንደር አካባቢ ካሉት ቤተ እስራኤሎች ድሮ ማለት ነው ከነሱ የተለየ በአሁን በጥሩ ሁኔታ ነው የሃይማኖት አጠባበቅ፣ እቺ ቆቧንም ማረጓንም ጸሎት ቤቱንም ምኑንም በጥሩ ሁኔታ ነው ይዛችሁት ያየሁት። እና እንዴት ነው ራሳችሁ በሸማ እየሰራችሁ የምታዘጋጁት ነው? እንዴት ነው? ከየት አገኛችሁት?
ይሄ የራሳችን የእጃችን የስራ ውጤት ነው። ቆቡንም እኔም ሆኖ እህቶቼ ወገኖቼ ይሰሩታል እያንዳንዳቸው ማለት ነው። ጣሊቶምንም እኛው ራሳችን ነን የምንሰራ።
የሸማ ስራ ነው ማለት ነው።
አዎ፣ ከውጭ ገዝተን የምናመጣው ነገር የለም።
ጸሎት ቤቶችንስ ማን ሰራላችሁ? በራሳችሁ ወጪ ራሳችሁ በምትተዳደሩት በእርሻም በሽመናም በተለያየ የጥበብ ስራ በምትሸጡት እና በምታገኙት ገቢ ነው ጸሎት ቤቱንም በራሳችሁ የሰራችሁት?
አዎ፣ ባለሙያዎቹንም የራሳችን ናቸው። ልጆቻችን ወንድሞቻችን ናቸው። አንድም ባለሙያ ገዝተን ያሰራ ነው የለንም። ጸሎት ቤቱን በራሳችን ወጪ፣ የዲዛይንም የራሳችን ወንድሞቻችን እኛው ራሳችን ነን ሰርተን የጨረስነው።
እስካሁን እዛ አካባቢ ከእስራኤል የመጣ ቤተ እስራኤል ኢትዮጵያዊ ወይም ደግሞ ሌላ ተወካይ መጥቶ ያያችሁ ማንም ሰው የለም?
የለም፣ መጥቶ ያየን የለም። የእስራኤል ተወካይ የሆነ የመንግስት አካል የሆነ መጥቶ እስካሁን ድረስ ያነጋገረንም የጠየቀንም የለም።
ጸሎት የምታደርጉት በድሮ በዕብራይስጡ በተጻፈው ነው ወይንስ የአማርኛ ጸሎት የምታደርጉበት አላችሁ? የኦሪት?
የአማርኛ ነው።
የአማርኛ የድሮ ነው።
አዎ፣ የአማርኛ ነው ጸሎታችን።
በአማርኛ ነው፣ በዕብራይስጡ አንችለውም።
እና በአጠቃላይ ሁኔታው አሁን በጥሩ ሁኔታ ላይ አይደለንም። መንግስት ያለው አመለካከት ለእኛ ጥሩ ቢሆንም የአካባቢው ሰው ግን በጥላቻና በጸብ በመፍጠር ይደበድበናል፣ ያሰቃየናል። የመቃብር ቦታም እስክናጣ ድረሰናል። አንዳንድ ጊዜ የመንግስት ተወካዮች መጥተው ለእኛ ተገን በመስጠት እናስተካክላለን ይላሉ ከሚለው ውጪ ከህዝቡ ጋር ጥሩ ግንኙነት እንደሌላችሁ ነው የምትገልጽልኝ አይደል?
አዎ፣ በአጠቃላይ ምንድነው ውስጡን ሌላው አመለካከት ላይ ያላቸው ምንድነው፣ እኛን ጥቂቶች ነን እንግዲህ በአባወራ 50 እንሆናለን ከሁለቱም ቀበሌ ማለት ነው። እኛን ደምስሰው የእኛን እንትን ማጥፋት ነው። እንደውም በቅርቡ ነሐሴ አሁን ዘንድሮ 2010 ላይ አንዲት ቡና አይነት መኪና መጣች። እኔ በርቀት ነው ያየኋት። አባቶቻችን ከጸሎት ቤት ሲወጡ ማለት ነው። ሮብ ቀን ነው፣ ሰኞ ቀን ነው፣ ሮብ ቀን፣ ሰኞ ቀን ማለት ነው። ያ መጥቶ ይሄን በቅርብ ጊዜ ካፈረሳችሁ አፈረሳችሁ፣ ካላፈረሳችሁ አንድ ቀን በመመተን በቦምብ እናፈርሰዋለን ብለው እርስ በርሳችን ተገላግለው ነው የሄዱት።
በዚህ አጋጣሚ ግን እንዴት ነው የመንግስት ተወካይ ሲመጣ ለወደፊቱ ማለቴ ነው፣ አሁንም ቢሆን
ከዚህ ድረስ ማንነታቸውን ግን አላወቅንም።
የእስራኤል መንግስት ቤተ እስራኤሎችን የመውሰድ መብትና ግዴታ እንዳለበት በመግለጽ አዲስ አበባ ውስጥ ያለው ኤምባሲ ጋር ግንኙነት እንዲያደርጉላችሁና process ለመጀመር የምትችሉበትን መንገድ እንዲያስተካክሉላችሁ ለመግለጽ ለምን አትሞክሩ?
ለኦሮሚያ?
አዎ፣ ለክልሉ ተወካዮች ወይም ደግሞ የከንቲባ አስተዳደር የመንግስት ተወካዮች አሉ ባላችሁበት ወለጋ፣ እና ለበላይ ሄዳችሁ ይህን አመልክታችሁ ከእስራኤል ኤምባሲ ኢትዮጵያ ውስጥ ካለው ጋር ግንኙነት በመፍጠር የእናንተን ሁኔታ እንዲያቀላችሁና ተገን በመስጠት እርዳታም እንዲያደርግላችሁ በመንግስት መስሪያ ቤት በኩል መልእክት ለማስተላለፍ ለምን አትሞክሩ?
እንግዲህ እስካሁን አልሞከርነውም። ሁሉም ነገር ለእኛ እስካሁን ድረስ ጨለማችን ነው። መንገዱም የምናውቀው ሰፋ ያለ እውቀት ስለሌለ ይህም ሁሉ እንዴት መጀመር እንዳለበት ያወቅነው ነገር የለም። እንግዲህ ለወደፊት ምናልባት እንዴት እንደሆነ እናስብበት ካልሆነ በስተቀር እስካሁን ያደረግነው ነገር የለም።
አዎ፣ ከአሁን በኋላ ግን ያው እንደዚህ አይነት መልእክት ላለው አስተዳደር በክልላችሁ ካስታወቃችሁ ግዴታ በመንግስቱ አስተዳደር መሰረት ከኢትዮጵያ ውስጥ ካለው የእስራኤል ኤምባሲ ጋር ግንኙነት በመፍጠር እና ያላችሁበት ሁኔታ ጥሩ እንዳልሆነ እውቅና እንዲሰጣችሁ ግዴታ ማመልከት ይኖርባችኋል። ምክንያቱም ይሄ የእናንተ process ተስተካክሎ ወደ እስራኤል እስከምትመጡ ድረስ ብዙ ብዙ ችግሮች እና የተወሳሰበ ስለሆነ ግዴታ ጥናት ያስፈልገዋል፣ እውቅና ያስፈልገዋል ቤተ እስራኤሎች እዚህ መኖራቸውን። አሁን ለምሳሌ አዲስ አበባ የመጡ ቤተ እስራኤል ከጎንደር አሉ። ለእነሱም ወደዚህ ወደ እስራኤል ለማምጣት ብዙ ችግር እየተፈጠረ ነው። Process ላይ እያቆሟቸው ነው። ይጣራ፣ ትክክለኛ ይሁዳውያኖች ናቸው አይደሉም የሚለው ነገር ስላለ እናንተም በኤምባሲው በኩል እውቅና ተሰጥቷችሁ ቤተ እስራኤሎች በምዕራብ ወለጋ አሉ ብለው መጥተው እንዲጎበኟችሁና እንዲያዩአችሁ ግዴታ ማመልከት ይኖርባችኋል። በተለይ አንተ ትንሽ ጠለቅ ብለህ ነገሮችን ልታቅ ስለምትችል ይህንን መንገድ ለማስተካከል ሞክር። ከዛ በተረፈ ደግሞ እኔ ይኸው እዚህ እስራኤል ሀገር ላሉ በሙሉ በሬዲዮ ይሰራጫል፣ ይሰሙታል። ከዚህም የሰሙ በፍላጎት መጥተው ሊያዩአችሁም ይችላሉ። ወገን መቼም ወገን ነውና መጥተው ሊያዩአችሁና ችግራችሁ የሚከፈትበትን መንገድ ሊፈጥሩ ይችላሉ።
አሁን ካለ ከሚደርስብን ችግር ሁኔታ አሁን ይህን ነገር እስራኤል ኤምባሲ ጋር ተገናኙልን ብለን ብንጠይቃቸው ደግሞ ፈቃደኛ አይሆኑልንም። ለምን እስካሁን ድረስ አንድም ችግር አንድ ቤተ እስራኤል እንደዚህ ሆነ የቅርቡ ታጣን ብላችሁ እንደዚህ እንዳትሉ የሚል ማስጠንቀቂያ ስላለብን ይሄን አሁን ይሄ ነው ብንላቸው ፈቃደኛ ላይሆኑልን ይችላል።
ለማንኛውም ግን መሞከሩ ጥሩ ነው። ከዚህ በተረፈ እንግዲህ ይህን ቃለ ምልልስ ፈቃደኛ ሆነህ ቄስ አዳነ መኮንን ስላደረግክ በድጋሚ በአድማጮቼና በሬዲዮ ሞዲ ስም ላመሰግን እወዳለሁ። ለማጠቃለያ ያህል እዚህ እስራኤል ሀገር ላሉ አድማጮች የምታስተላልፈው መልእክት ካለ መልእክት አስተላልፍና ቃለ መጠይቁ እናጠናቀቅ።
እኔ በጣም ነው ደስ የሚለኝ። ይሄ ማለት ታሪካችን እንደዚህ በእስራኤል መገናኛ ብዙኃን ለመጀመሪያ ጊዜ እንደዚህ በመጠየቃችን እስራኤል ሀገር እንኳን ባንገባ ባህሩን እንደተሻገርን ነው እኔ የምቆጥረው። እና ውድ ወገኖቻችን ደግሞ እስራኤል ሀገር ያሉት በሙሉ የእኛን ያለንበትን የችግር አረንቋ፣ ችግር ስል በኢኮኖሚ አይደለም፣ በሰላም በዲሞክራሲ ደረጃ ነው። እንግዲህ ያውቁታል። እያንዳንዱ ቤተ እስራኤል በሚሰደድበት ሀገር ምን አይነት መከራ እንደሚደርስበት ያውቁታል። የኛ አሁን ሀገር አቀፍ ችግር ሳይሆን ዓለም አቀፍ ችግር ነው ያለብን። በየትኛውም ዓለም ብንሄድ የኛ ችግር ሰፋ ያለ ነው፣ በነጭ ቢሆን በጥቁሩ። እንግዲህ ይህንን ነገር በመመልከት የሚያደርጉልን ወደ ወገን፣ ወደ ቤታችን፣ ወደ ርስታችን እንድንመለስ የሚያደርጉልን በጎ አድራጎት ይጠይቁልን ካሉ እንግዲህ እግዚአብሔር በረከቱን እድሜውን ይስጥልን። እኛም አንተም ጊዜን ይህንን ጊዜን አጥፍተህ ላደረግልን ቃለ ምልልስ የአባቶቻችን አምላክ ይባርክልን።
አሜን አሜን። ቄስ አዳነ በጣም አመሰግናለሁ። እግዚአብሔር ይስጥልን። ደህና ዋሉ። ሰላም ሰላም።
አሜን። ሰላም።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ ከዚህ በላይ ያደመጣችሁት በምዕራብ ወለጋ ባቦ ወረዳ ቀበሌ ዞን የሚገኙ ቤተ እስራኤሎችን በተመለከተ ከቄስ አዳነ ካሳ ጋር ያደረግነው ቃለ ምልልስ ነበር። ቃለ ምልልሱ በዚህ ይፈጸማል። ትምህርትና ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነን። ቄስ አዳነ ካሳ አያይዘውም የእኛ ዘር መላችን ከዳንና ከአሴር መሆኑን ሊገልጹልኝ ወደዋል። እንግዲህ ለቤተ እስራኤሎቹ በምዕራብ ወለጋ ለሚገኙት እርዳታ ለማቅረብና በስልክ ለማናገር የሚፈልግ ማንኛውም ግለሰብ ወደ እኔ ደውሎ መረጃ መቀበል ይችላል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ በያላችሁበት ጤና ይስጥልኝ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አምሮበት እዩት ጋሽዬን።